እሺ አባቶች፣ ከቤተ አብርሃም ሚዲያ ነው። ጸሎት እናድርግና ቃለ ምልልሳችንን እንጀምራለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአበው አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ጉባኤያችንን፣ ሀገራችንን፣ ሰላማችንን ይባርክልን። አምላካችን ያሰብነውን የልቦናችን ይፈጽምልን። በበረከት አስጀምሮ በበረከት ያስፈጽመን። አቡነ ዘበሰማያት ነው። ኢየሱስ ኢየሱስ እግዚአብሔር ይፍታ።
እሺ አባቶቻችን እጅግ አድርጌ አመሰግናለሁ። በመጀመሪያ ያው እድሜና ጤና ይስጥልኝ፣ የአገልግሎት እድሜያችሁን ያርዝምልኝ እያልኩ እኔንም በጸሎትና በሱባኤያችሁ እንድታስቡኝ እያልኩኝ ወደ አጀንዳዬ አመራለሁ ማለት ነው። በመጀመሪያ እስኪ ሁላችሁም ስማችሁን ታስተዋውቁና ወደ ቃለ ምልልሳችን እንቀጥላለን። ከወደ ቀኝ በኩል እንጀምር።
ያው እንግዲህ እድሉ ከተሰጠኝ አመሰግናለሁ። የመጣሁበት ክፍለ ሀገር ጎንደር ነው። የአማራ ፋኖ በጎንደር እዝ እቴጌ ጣይቱ ክፍለ ጦር ድርኳዜ ቄስ አሻግሬ ብርጌድ በሻለቃ ደስዬ ገብሩ በሚመራው የስራ ድርሻ የህዝብ ግንኙነት ነኝ። ስሜ መላከ ብርሃን መምህር የተባረክ ደሴ ይባላለሁ። የቋሊሳ ተከዜ ወረዳ ቤተ ክህነት ዋና ስራ አስኪያጅ ነኝ።
እሺ እጅግ አድርጌ አመሰግናለሁ አባታችን።
እድሉ ስለተሰጠኝ አመሰግናለሁ። ይህን በደቡብ ጎንደር ነው፣ እኔ ደቡብ ጎንደር ነው የመጣው። ደቡብ ጎንደር ነው ያለሁት። አማራ ፋኖ ጎንደር እዝ እቴጌ ጣይቱ ክፍለ ጦር ድርኳዜ ቄስ አሻግሬ ብርጌድ የፋይናንስ ኃላፊ ነኝ። ስሜ ቄስ ነው ሰኔ ካሳው ይባላል።
እሺ እጅግ አድርጌ አመሰግናለሁ። አባቶች ወደ መርጌታ ነው የምመጣው። ያው አባቶች ምናልባት እናንተ በትግሉ ውስጥ ሆናችሁ እየታገላችሁ ትገኛላችሁ እና እንደው የመጀመሪያው በአገዛዙ የደረሰባችሁ ፈተናና ስቃይ አለ? ካለም እስኪ ያስረዱልን።
ያው ለመጀመሪያ እንግዲህ በአገዛዙ ስልጣን ያው በግሌ የደረሰብኝ ጫናና የደረሰብኝ መከራና ፈተና የለም። ነገር ግን የሚሰራው ስራ ስርዓቱ ስርዓት አልበኝነት በመሆኑና ብዙዎች ህዝቦች ስለሚጎዱ በሌላ ሀገሮች በደቡብ ጎንደር፣ በወለጋ፣ በሌላ ቦታዎች ተሰደው የሚመጡ ወንድሞች የሚንገላቱትን እነሱን በማየት ካልሆነ በስተቀር በአገዛዙ መንግስት በግሌ የደረሰብኝ ነገር የለም።
እሺ አባታችን፣ ያው እንደሚታወቀው እርስዎ ያሉት ታጋይ ነዎት፣ እንደ አባት እየታገሉ ይገኛሉ። ይሄ ጥሩ ነው ለትግሉም፣ ትግሉ ወደፊት ጥሩ አካሄድ እንዲኖረው ያደርጋል። ትግሉ ወደፊት በምን አይነት መንገድ መጓዝ አለበት? ለዚህም የእናንተ ኃላፊነት ምን ይሁን ብላችሁ ታስባላችሁ?
ያው እንግዲህ ጥሩ ነው ጥያቄው። ትግሉ ወደፊት ምን መሆን አለበት? ይህ ትግል ጫፍ ላይ ደርሷል። ዓለም የሚያውቀው የማይከድ እውነታ ነው። ነገር ግን ትግሉ ወደ አንድነት ለመምጣት አንድነት ያስፈልጋል። አባቶችም በዚህ ላይ ተገኝተውበት በውስጥም በውጭም ያሉ አባቶች ያው ትግሉ ምናልባት መድኃኔዓለም እየመራው እንዳለ ይታወቃል። ነገር ግን ትግሉ ጫፍ ላይ የሚደርሰው ግዴታ አንድነት ሲኖር ነው። አንድነት ሲኖርና የሁሉም ኮማንዶ ሲመሰረት ነው። ምክንያቱም በየአካባቢው ስናየው እንግዲህ እኛ ከደቡብ ጎንደር መተናለኝ በዛ አካባቢ ያየነውና በዚህ አካባቢ ያየነው ስርዓት የተለያየ ነው። ምክንያቱም ኮማንዶ ስለሌለ ነው። በመሪ ላይ ያሉት አጠቃላይ የፋኖ አመራሮች አንድነታቸውን መስርተው ኮማንዶ አዋቅረው የሁሉም ስርዓት አንድ ቢሆን ትግሉ ትክክለኛ ጫፍ ይደርሳል ብዬ አምናለሁኝ።
እሺ አባታችን እናመሰግናለን። ከእናንተ በተቃራኒው አገዛዙን በመደገፍ ላይ ያሉ የሃይማኖት አባቶችም አሉ። እንደው ለእነዚህ የሃይማኖት አባቶች የመጀመሪያው በእናንተ በኩል ወቀሳና ዛቻ እንዲሁም ስልጣነ ክህነታችሁ እንዲያዝ እስከ ማለት ድረስ የደረሱ አባቶች አሉና እነዚህን አባቶች እንደው ምን ትመክሯቸዋላችሁ?
እንግዲህ ምናልባት ከኛ በተቃራኒ ለሆኑት አባቶች የማስተላልፈው አንዳንድ መልእክቶች ይኖራሉ። እንግዲህ እውነት ለመናገር ቅድም ጠቅሼዋለሁኝ። ይህ ትግል የቤተ ክርስቲያን፣ የአማራ፣ የኢትዮጵያ ትግል መሆኑ ይታወቃል። የሙስሊም፣ የክርስቲያን ብሎ የሚለይ የሁሉም ሃይማኖቶች ግፍና በደል እየደረሰባቸው እንዳሉ በውስጥም በውጭም ያሉ ካህናት አባቶች ያውቃሉ። ነገር ግን እንደ ተቃራኒ ሆነው ፋኖ ከሆንህ ወደ ቤተ ክርስቲያን አገልግሎት አትገባም በመባል በማገድ በማሰዳድ የሚሰሩ ብዙ አባቶች አሉ። ግን ለእነሱ የምሰጠው መልእክት ታሪክ እንዳያበላሹ፣ አሁንም ቢሆን አሁን ነገ ላይ ተወቃሽ እንዳይሆኑ ወደ ትግሉ ቢችሉ ተቀላቅለው ባይችሉ በጸሎታቸው እንዲረዱ ትግሉን ጫፍ ማድረስ የሚችለው የሃይማኖት አባት ነው። በሙስሊም በሸሆች በሃይማኖት አባቶች በተለይ በተለይ በሀገረ ስብከት ደረጃ በጠቅላይ ቤተ ክህነት ደረጃ ያላችሁ አባቶች ትልቁ አደራ የእናንተ ነው። በዮሐንስ ወንጌል ላይ እውነት እውነት እላችኋለሁ በበጎቼ ማስማሪያ ላይ ያለበሩ የሚገባ እርሱ ሌባ ነው፣ ወንበዴ ነው ይላል። በትክክለኛው በር የሚገባ ግን የበጎች እረኛ ነው። በጎቹን ያውቁታል፣ እሱም በየስማቸው ይጠራቸዋል፣ ያስማራቸዋል ይላል። ስለዚህ እውነት አባቶቼ በጎቹን እየጠበቃችሁ ነው። በጎቹ የት ነው ያሉ? ታርደው አልቀዋል። ለምንድን ነው እማንደርስላቸው? አባታችን አዳም አንዲት በግ እንኳ ብትጠፋው 99ኙን ትቶ አንዷን በግ ነው ፍለጋ ሄደ። እኛ ግን ብዙ በጎቻችን አጥተናል። እኛ ብቻችን ቁጭ ብለን ስላልጎደለን፣ ደመወዝ ስላለን፣ ጥሩ ገቢ ስላለን የራሳችን ጥቅም ብቻ በማስከበር አልጎደለም በሚል አልጎደለብንም በማለት በጎቻችን እያለቁ ዝም በማየት አባቶቻችን ያስወቅሳቸዋል። ስለዚህ እኔ እናንተን ልመክርኩኝ አይደለም፣ ታውቁታላችሁ። እስቲ ወስናችሁ ለሃይማኖታችሁ እንቅፋት ሳትሆኑ ወገናችን አለቀ ብላችሁ ለወገናችን ድረሱለት። አይተናል። ባለፈው ጥቁር ልብስ ተለብሶ አገር ሲነቃነቅ ጫፍ ላይ ደርሶ የነበረው አገዛዝ እንዲቆም እንዲቀጥል ያደረጋችሁት የሃይማኖት አባቶች ናችሁ። አሁንም ቢሆን በየሁሉም ቦታ እስቲ ልብ ብላችሁ እዩት። በኬንዳ ተጠልለው መከራቸውን የሚያዩ፣ የሰው እጅ የሚመለከቱ፣ ቤተ ክርስቲያን የተቃጠለባቸው፣ ቤተ መቅደስ ሁሉ እግዚኦ ቦኡ አሕዛብ ውስተ ርስትከ ወአርኮሱ ጽርሐ መቅደስከ የተባለበት ሰዓት አሁን ነው። ወደ መቅደስ ገብተው አምቦ ሜዳ ላይ እስጢፋኖስ ሰባቱን ቄስ እስከ መቅደሱ ጫማቸውን አጥልቀው ገብተው አውጥተው የገደሏቸው። በሌላ ቦታ ላይም እንደዚህ አይነት ግፍ እየተሰራ ነው አባቶቼ። ስለዚህ እውነት ከእናንተ ድረስ ጩኸት ያልመጣ ኑሮ ነው። ከወለጋ ከተለያየ ቦታ የተሳደደ ሻሽ ጠምጥመው እንዳይሄዱ፣ መስቀል ይዘው እንዳይንቀሳቀሱ፣ ማተባቸውን አንገታቸውን እየተፈተሹ ብዙ ፈተና እንደሚደርስባቸው ጩኸት በተለይ በጠቅላይ ቤተ ክህነትና በሀገረ ስብከት እየመጡ የሚጮሁ ብዙዎች አሉ። እኔም እንደ ወረዳ ቤተ ክህነት በማስተዳደረው መስሪያ ቤት ብዙዎች ፈላሲያን የተሰደዱ መምህራን አዋይተውኛል። ቦታ ፈልግልን መሆናቸው ነው ተሰደን መተን ከእንዲህ ያህል ቦታ ተባረን ብዙ ወገኖቻችን አልቀዋል፣ እኛ ምልጠን ነው እያሉ ያበስራሉ፣ ይናገራሉ። ለእነ ወገኖቻችን ካልደረስን አባቶች ምኑ ነው አባት የሚያስብለን ነው እኛን ምኑ ነው? ስለዚህ አደራ በጸሎትም በትግልም እንዲታገል እንደ የእናንተው አለመታገል አይደለም አባቶቼ፣ ከታይ ያለውን የሃይማኖት አባት በመቆርቆር የምትሰሩት ስራ ታሪክ እያበላሻችሁ ነው። ታሪኩ ግን እንደሚቀጥል ታላላቅ አባቶች፣ የገዳማት አባቶች፣ የሃይማኖት አባቶች፣ መነኮሳት ካህናት፣ ዲያቆናት በትግሉ ውስጥ ያሉትን የምታውቋቸው አይመስለኝም። ብታውቋቸው ኑሮ እንደዚህ አትጨክኑም ነበረ። ነገ እንወድቃለን ብላችሁ አላሰባችሁም። አባቶቼ ነገ ላይ ትልቅ ውድቀት እንደሚገጥማችሁ እወቁት።
እሺ፣ እጅግ አድርጌ አመሰግናለሁ አባታችን። ከዚህ ጋር ተያይዞ ምናልባት እንደው እርስዎ አሁን ሲናገሩ ከሰማሁት ልነሳና እኛ እየታገልን ያለነው ስለ የሰው ልጆች ሰላም እና በሰላም መኖር ነው። ይሄ ትግል ሃይማኖትን አይለይም፣ ለእስልምና ለኦርቶዶክስ እየታገልን ያለንበት ሁኔታ ነው ያለው እያሉ ሰምቻለሁ። በተቃራኒው መንግስት ደግሞ ፕሮፓጋንዳው ምንድን ነው? ይህ ትግል አንዲት ኦርቶዶክስን ብቻ ለማጽናት የታሰበ ትግል፣ የሃይማኖት አባቶች የኦርቶዶክስ እምነት አባቶች ወጥተው እየታገሉ ያሉት አንዲት እምነት ብቻ ለመፍጠር ነው እያለ ፕሮፓጋንዳ ይሰራል። እና ምናልባት አሁን ከቃሎ ላይ እንዳገኘሁት እርስዎ በሰው ልጆች ላይ እየደረሰ ያለ ሰቆቃና መከራን ለማቆም የወጡ ነው የመሰለኝ እና እዚህ ጋር ተያይዞ እንደው ምን የሚሉት ሀሳብ አለ? ማለቴ ለብልጽግና መንግስት ምን ይመክሩታል?
እንግዲህ ይህ ምናልባት የእነሱን እድሜ ለማራዘም ፖለቲካውን አጣሞ ትግሉ ጫፍ እንዳይደርስ መከራውን እንዳያልቅ ለማድረግና እኛን ለማከፋፈል ካልሆነ በስተቀር እንግዲህ በኋላ ወላሄን እኔ አማራ አልሆንም ተውኝ እያለ ህፃኗ ያረዷት የሙስሊምን ልጅ ነው። እንደውም ቢገርማችሁ በአካባቢያችን ላይ ብዙ ሸዎች ብዙዎች በግልጽ ብዙዎች ደግሞ በድብቅ ከፋኖ ጋር የሚሰሩ አሉ። በስብሰባም አብረውን የሚታገላሉ። ለምሳሌ እኔ በምመራው አካባቢ ቀጠና ብዙ መምህራኖች፣ ብዙ ካህናቶች፣ ብዙ ዲያቆናቶች የሚሳተፉበት ትግል ነው። በሌላው ቦታም እንደዚህ ተዛውሬ ሳይ ብዙ የሃይማኖት አባቶች አሉበት፣ ብዙ ሸዎች አሉበት። ነገ በስፋት በስፋት እንገኝበታለን። ስንገኝበት ደግሞ የሃይማኖት የኦርቶዶክስ አባቶች ብቻ ሳይሆን ሁላችንም በጥምር ነው የምንገኘው። እኛ ሙስሊም፣ ካቶሊክ፣ ኦርቶዶክስ ብለን አንከፋፈልም። ምክንያቱም ስርዓቱ እየገደለው ያለ የጨፈጨፈው ያለ ለይቶ አይደለም። አንዋር መስጊድ ፈርሷል። ብዙ ሙስሊሞች ተሳደዋል። ቤተ ክርስቲያን ብቻ አይደለም የፈረሰችው አሉ ብዙዎች ክፍለ ጦሮች በመሐመድ ክፍለ ጦር፣ መሐመድ ቢሆኔ ክፍለ ጦር የሚል አለ። ለምሳሌ ኦርቶዶክስ ተሆነ ለምን የተባለ ሲቀጥል የክፍለ ጦር መሪዎች ሙስሊሞች አሉ። ለዛ ነው አንድነታችን እኛ እናውቀዋለን። አንድነታችን ለመከፋፈል እነሱ ቢታከቱ በጭራሽ የማይሆን ነገር ነው።
እጅግ አድርጌ ነው የማመሰግነው። በጣም የሚገርም ሀሳብ ነው እያነሱ ያሉት እና እንደው በመጨረሻ ለአማራ ሕዝብ፣ ለአማራ የታጋይ ወይም የፋኖ ታጋይ መሪዎች፣ አመራሮች፣ በአጠቃላይ ለሃይማኖት አባቶች የሚያስተላልፉት መልእክት ካለ እስኪ ያስተላልፉ።
እሺ፣ እንግዲህ ምናልባት ለሃይማኖት አባቶች ብዙን ቅድም ተናግሬዋለሁኝ። በትግል ውስጥ ላሉ ተደብቃችሁ ነው ያላችሁ፣ በትግል ውስጥ ያላችሁ እኛ የአማራ ፋኖ አጠቃላይ የአራቱ ክፍለ ሀገር አንድ የማይሆን እንላለን። ግን አንድ ማድረግ የምንችለው እኛ ነን። እኛ አንድ ሳንሆን ሂሳብ ቢሰራ ቢቆጠር ከታጋዩ የማያንስ ካህናት፣ ዲያቆናት፣ መምህራን፣ መነኮሳት አባቶች አሉበትኝ። እኛ እንድንሆን እስቲ መጀመሪያ ልጆቻችን ወደ አንድ ለማምጣት እኛ እንድንሆን ስል በትግል ውስጥ ላሉት አጠቃላይ ሃይማኖት አባቶች ጥሪ ያስተላልፋሉ። በዚህ መስመር ላይ ተገኝተው እኛንም አግኝተው እኛ እየተዛወርን ነው። ለምሳሌ ከደቡብ ጎንደር መተናል። ነገ ሸዋ፣ ጎጃም የማንሄድበት አጋጣሚ የለም። ከብዙዎች አባቶች ጋር እየተነጋገርን እስከሆን ድረስ ሁሉንም ዙረን ወደ አንድ እናመጣዋለን። ትግሉ መድኃኔዓለም እየመራው ያለው እኛም መድኃኔዓለም ይረዳናል ብለን ስለምናስብ ማለት ነው። እዛ ወደ ገዡ መንግስት ሰድ ወይንም ወደ ሚሊሻ መከላከያ ምናልባት አንዳንድ መልእክቶች አስተላልፌ መጨረስ ፈልጋለሁ። ወደ መከላከያው ሳስተላልፍ መከላከያ ብዙዎች በደመወዝ በገንዘብ የተደለላችሁ ሀገራችሁን የሸጣችሁ ያላችሁ እያወቃችሁ፣ ከዛ ውጭ ግን ከፖለቲካ ነፃ የሆኑ ምንነቱን የማያውቁ ወደ እሳቱ እየተርመጠመጡ ወደ እሳቱ እየገቡ የሚያልቁ ወንድሞቻችን አሉ። በላይ በመሪ ያላችሁቱ ምን አይነት አስተሳሰብ እንዳላችሁ ሀገሪቱ ትወቅሳችኋለች። ስለዚህ እናንተ በደንብ አውቃችሁት ለአንድ ግለሰብ ብቻ እንደምትሞቱ አውቃችሁት ለሀገራችሁ እንድትሞቱ ከአማራ ሕዝብ ከኢትዮጵያ ሕዝብ ጎን እንድትሆኑ መልእክቴን አስተላልፋለሁ። ሌላው ስለ ሚሊሻ የማስተላልፈው፣ ሚሊሻ ወገንህን ነው እየገደል ያለ፣ ወንድምህን ነው እየገደል ያለ። በሬ ተበልቶብኛል፣ ብዙ ገንዘብ ተጨፍጭፎብኛል። ከዛም በላይ ሰው እየሞተ ነው። ገንዘብ ትናንትና ሰርተን ያገኘነው ነው፣ ነገም ሰርተን እናገኘዋለን። ነገኛ ግን ሰርተን የማንፈጥራቸው ወንድሞቻችን እያለቁ ነው። ከጎናቸው የነበሩ ወንድሞቻችሁ ሲሞቱ እናንተ ተቆርቁራችሁ የማትማሩበት ምክንያት ምንድን ነው? አሁንም ቢሆን ወደ ፋኖ እንድትመጡ ጥሬን አስተላልፋለሁ። እየተበላችሁ ነው፣ ቁማር እየተሰራባችሁ ነው። በተለይ ካቢኔ ላይ ያላችሁ አመራሮች፣ አብዛኛው ካቢኔ ከኛ ጋር ነው ያለ። እውነት ለመናገር አብዛኛው ካቢኔ ከኛ ጋር ነው ያለ። ምክንያቱም ስልክ ይደውላሉ፣ ድጋፍ ያደርጋሉ። በየወረዳው በገባንበት ሁሉ ልጆቻችን የማይገሏቸው ከመግደል ቀርቶ የሚሸልሟቸው ግማሽ በግማሽ ካቢኔ ከፋኖ ጋር ነው ያለ። ለምንድን ነው እንግዲህ ሞርተሩን፣ ታንኩን፣ ባንኩን ሁሉንም ይዞ መንግስት እየወደቀ ያለው? ካቢኔው በሙሉ ከኛ ጋር ነው ያለ። ይሄን አምናችሁ ውሰዱት። ለምሳሌ ብጠቅስላችሁ በቀደም ከኛ ቦታ ላይ ትግል ተደረገ። ትግል ሲደረግ ተበላ። ሁሉ መሳሪያ አንድ ሬጅመንት በሙሉ ረገፈ። መቼም ይሄ አይካድም። ይሄ ሲሆን ግን ወደ ፋኖ የገባ ፖሊስ ስናይፐር አላስታጠቀም ፋኖ። ከዚህ እስቲ ተማሩ። ካቢኔው ግማሽ በግማሽ ከፋኖ ጋር ነው። ዝም ብላችሁ በገገማው የምትሰሩ ያልገባችሁ ፖለቲካው ቁማር እየተሰራባችሁ ያላችሁ ጎናችሁን አጥኑ። አሁንም እናንተ አንድ ሁኑ። ከሱ ውስጥ ያላችሁትን ፈትሻችሁ እንድታሳዱ አይደለም፣ እኛ ስም ዘርዝረን አንነግርም። ስለዚህ ግን እናንተ አውቃችሁበት ከፋኖ ጋር ተነጋግራችሁ ወደ ፋኖ ተቀላቅላችሁ ሀገራችሁን ነፃ እንድታደርጉ ጥሬን አስተላልፋለሁ። ሌላው ለፋኖ አመራር የማስተላልፈው መልእክት አለኝ፣ ጥሪ አለ። ለምሳሌ ባንዳ ይታወቃል። ድሮም በጥልያን አገራችን አስወርሮ አባቶቻችን ጨፍጭፈው አጥቅተው ሀገራቸውን ነፃ ቢያወጡም በድሮ ጊዜ ኢትዮጵያ እንድትደፈር ያደረጋት የኛው ባንዳ ነው። አሁንም የእኛ ባንዳ ናቸው እያስደፈሩን ያሉ በሚል አጠቃላይ መከላከያ እየተማረከ፣ ልብስ እየተገዛለት፣ በሬ እየታረደለት፣ መሳፈሪያ እየተሰጠው አገሩን እየገባ የኦሮሞ ሕዝብ ከፋኖ ጎን ተሰልፏል፣ ይታወቃል። የኦሮሞ ብቻ ሳይሆን አጠቃላይ የሁሉም ክልል በደቡብ፣ በአፋር፣ በሌሎቹም ክልሎች ያሉ ወገኖች እየደወሉ እየመረቁ ጸሎትም እየያዙ ነው ያሉ። ስለዚህ የፋኖ አመራሮች የኛው ባንዳ ነው የበላን በሚል የኞቹ በተማረኩ ጊዜ እየተገደሉ ነው። የታሰበውን ፖለቲካ ይሄ ነው። እስካሁን ገለናል፣ ገላችኋል። ከእንግዲህ በኋላ ቢበቃ ማርካችሁ አገባባዊ ቅጣቱን በስርም ይሁን በተለያየ መልኩ ወይንም ሰላሙ እስከሚወርድ ድረስ ታስረው ቢቆዩ፣ ምናልባት ታስረው መንቀልብ ቢባል እንኳ ከመግደል ቤተሰቡ የመጣ እንዲቀልባቸው ቢደረጉ መልእክቴን አስተላልፋለሁ። ምክንያቱም እኛው በእኛው እንድንተላለቅ ነው የታሰቡ። ምሁሮቻችን እያለቁ ነው በገንዘብ ተደልለው። ሲቀጥልም በደንብ ካሰብንበት ከተማ ላይ ያለ ካቢኔ ምሁር ወጥቶ ከፋኖ ጋር መሮጥ የማይሆንለት በልቡ ፋኖን የሚያስብ ተማርኮ እየተገደለ ነው። የጤና ሚኒስቴሩ፣ የትምህርት ሚኒስቴሩ አጠቃላይ ይህን ሁሉ እየገደልን ከጨረስነው ብልጽግና የሚከፋው እንዳይመስላችሁ። አንድ ወረዳ ስለገደል፣ አንድ ካቢኔ ከፍተኛ ባለስልጣንና አመራር ስለገደል እኛ ባንዳ ስለሆነ ደስ ሊለን ይችላል። ብልጽግና ደግሞ በግልባጩ ትልቅ ደስታው ነው። የእኛ ምሁራኖች ልሂቃኖች እንዲያልቁ ሂሳብ ስለተሰራ ማለት ነው። እንግዲህ በኋላ ግን ብናውቅበት ምሁራኖቻችን በተማረኩበት ሰዓት፣ ወንድሞቻችን በተማረኩበት ሰዓት ከመግደል እንዴ ያለ ኃጢአታቸው ወንድሞቻችን እነ ክርስቲያን ታደለ፣ እነ ዮሐንስ ቧያለው ታስረው አይደለም እንዴ ያለ? እሱ እኮ አልገደልም። የእኛን ወንድሞች ደግሞ ቢያጠፉም በመግደል ሳይሆን በማዳን በማስተማር እስር ቤት አስገብቶ ጸበልም ያስፈልጋቸዋል። የሃይማኖት አባቶች ገብተው እንዲያስተምሩ ያስፈልጋቸዋል። በዚህ መልኩ ትምህርት ከተሰጣቸው ነገ እንደኛ ሆነው ለሀገራቸው የማይቆረቆሩበት መልኩ የለም። ሰይጣን እየጋለባቸው ነውና ሰይጣኑ እንዲለቃቸው ማድረግ ይችላሉ የሃይማኖት አባቶቻችን። እና ምናልባት በመሪ ደረጃ ያላችሁ የግል መልእክቴን አስተላልፋለሁ ለማለት ነው።
እሺ፣ እጅግ አድርገን እናመሰግናለን አባታችን። የሰጡት ቃል ቀላል አይደለም። በጣም የሚገነባና የሚያስተምር ነው። እንግዲህ ዞሮ ዞሮ አሁን እናንተ እየወጣችሁ እየወረዳችሁ ነው። አባቶች በአራቱም ክፍለ ሀገራቶች እየተዟዟራችሁ የፋኖን አንድነት ለማብሰር እየተጋችሁ እየታተራችሁ ትገኛላችሁ እና እግዚአብሔር ያሳካላችሁ ላለው ወደሚቀጥለው
እንዲህ መልእክት ምናልባት ያው እንግዲህ በመንግስት በኩል ከመግባት በፊት ፈተና አልገጠመኝም። ከገባው በኋላ የነበሩትን ፈተናዎች ምናልባት መጥቀስ ስለፈለኩ ነው፣ ይቅርታ። ምናልባት እንደኛ አካባቢ አንደኛም የወረዳ ቤተ ክህነቱ ስራ አስኪያጅ ነኝ። 82 አጥቢያዎች ነው የምመራ። ፋኖች አጠቃላይ ምክራችን ይቀበላሉ። እንዳያጠፉ እንመክራቸዋለን። ሲጣሉ እናስታርቃቸዋለን። አንድነታቸውን እንዲያጠነክሩ እናደርጋለን። መንግስት ይህን ፖለቲካ በመጠቀም ለምን አልተጣሉም፣ ለምን አልተጋደሉም፣ ወደ አንድ የሚያመጣቸው እሱ ነው በሚል ባለፈው መንግስት እኛን ወረዳ ተቆጣጥሮ ሳለ ብዙ ሻለቃ አመራሮች፣ የብርጌድ አመራሮች፣ ብዙ አንገት ራስ ለይተው የሚመቱ አመራሮች ቤተሰብ ምሽትም ተቀምጦ የቄሶቹ ምሽት ለይቶ የሁለት ካህናቶች ምሽት የኔን ባለቤትና የቄስ ፍቃዴን ምሽት፣ ቄስ ፍቃዴ ይባላል። የሁለታችን ምሽት ያው ለ15 ቀን ወስዶ አስሮ መታችሁ ምሕረት ካልጠየቃችሁ በሚል እንዲህ አይነት ፈተና ገጥሞኛል። ይህን ምናልባት እግረ መንገዱን ወራዳ በመሆኑ ምናልባት የእኛ ምሽቶች ሲያስር አካባቢውን ዙሪያውን የብልጽግና የካቢኔ ቤተሰብና ምሽት ሞልቷል። እሱን 30ውን 40ውን ማሰር እንችል ነበር። እኛ ግን አላደረግነው። ምክንያቱም እኛ ቆሻሻ ስራና የወረደ ስራ ስለማንሰራ ማለት ነው። እና ይህን ምናልባት እግረ መንገዱን ለማስተላለፍ ፈልጌ ቆይቼ ነው። አመሰግናለሁ።
እናመሰግናለን አባታችን። ያው እንግዲህ እርስዎ ዞሮ ዞሮ ጠላት በሚሰራው ልክ እኛ አንሰራም። ምክንያቱም እኛ ለኢትዮጵያውያን ለኢትዮጵያ ሰላም ስንል እስከሰራን ድረስ የፈለገው መስዋዕትነት እየከፈልን እንቀጥላለን ማለት ነው። ያው ብዙ ፈተና ይገጥማል። ከዚህም በላይ የብልጽግና መንግስት ሊያደርግ ይችላል። ገና አሁን almost ወደ መሸነፉ እየቀጠለ ስለሆነ ሲሸነፍ ሰው የማያደርገው ነገር የለም እና ይሄን እንደ መፍትሄ አስበው የሚሄድበት ከሆነ የአማራን ትግል በማንም አንቀይረውም የሚል ነው ሀሳብ ያለኝ። አባታችን ወደ እርስዎ ነው የምመጣው። እንግዲህ ስምዎት እንዳስተዋውቁኝ ቄስ ናሁሰናይ ይባላሉ። ዞሮ ዞሮ እስኪ ወደ እርስዎ ልምጣና ትግሉ ውስጥ የገጠመው መልካምና መጥፎ ፈተና ካለ እስኪ ንገሩንና ወደ ቃለ ምልልሳችን እንቀጥላለን።
እሺ፣ ስለተሰጠኝ ድግመኛ አመሰግናለሁ። ያው የገጠመን እኛ ገጠመኙ ዛሬ ሳይሆን ስርዓቱን ከኢህአዴግ ደክቶ ስለማልወደው 97 ደክተን ስለማልወደው በራሴ በግሌ ስለማልወደው ስርዓቱን ተቃዋሚ ስለነበርኩ ከሱ ስራ ቦታ አስባሮኛል። የድርጅት ስራ የነበር NGO ነው፣ የውጭ ድርጅት ነው የነበር። እሱን ይሄን አባሮኛል። በምን ግንቦት 7 ሁኜ 2008 ላይ አንተ ግንቦት 7 ነህ ብሎ አባሮኛል። ተቀናቃኝም ስለነበር ነው ያን ሰዓት እና ስርዓቱን ስለማልፈልገው እና ስርዓቱን ስለማልወደው እንትናሉ ስለው እዚያ ሰዓት በስራ አባሮኛል። ተበቀረ ግን ሌላ ነገር ደግሞ ይቀርብኝ ስራ ነው። ግን ከዚህ ውጪ ግን ስራዬን እየሰራሁ የግሌን ስራ እየሰራሁ እያስተማርኩ ነው ያለው። ምንም ይሄን ደግሞ ደሞዝ ስለቀረ የዚያ ደሞዝ እኔ ምንም እንትን አይለኝም።
እሺ፣ የሚገርም ነው። ዞሮ ዞሮ አሁን ታጋይ ነዎት፣ አታጋይ ነዎት፣ አባት ነዎት፣ መሪ ነዎት ይታወቃል። ከዚህ ከእናንተ በተቃራኒ ደግሞ አገዛዙን በመደገፍ ያሉ የሃይማኖት አባቶች አሉ፣ ይታወቃል። እንደውም የዚህን ትግል ዓላማ የሌለው እያሉ ይተቹታል ወይም ሲያወግዙ ይሰማሉ። እንደው ለእነዚህ አባቶች የሚያስተላልፉት መልእክት ካለ?
ይሄ እንዲህ እያለ ጽንፈኛው እንትን እያለ የሚያወራው መንግስት ዝም ብሎ የማይሆን ፕሮፓጋንዳና የማይሆን ፖለቲካ ስለሆነ ድረስ ማንኛውም ሰው እንደ የገባው ነው። በአሁኑ ሰዓት ያልገባው ሰው አሁን የሚጠባው ልጅም ፋኖ ነው የሚል እንኳን ሌላ የሚያውቀው የተማረው አካል ያልተማረው እንኳን አንተ ማን ቢሉት የአማራ ፋኖ ነኝ ነው የሚል። ይህን ሰዓት ላይ ማንኛውም ቦታ ላይ ከየት ምን ትናንትና ሲታረድ ወለጋ ላይ ሲታረድ የነበር ወገናችን ሲታረድ የነበረው ህዝብ ወለጋ ላይ ነበር። ያን እንኳን አቋቁሞ እዝ መስርቷል። የአማራ ፋኖ ብሎ እንኳን እኛ እንደ አማራ ብሔር ከሆነ ሌላው ሌሎች ብሔር እንኳን ወለጋ ላይ እንኳን ተመስርቷል። ፋኖ ኦሮሞ ላይም አለ፣ ኦሮሞ ክልል ላይም አለ። ይሄን ያጣላ ሆዳም ሰይጣን ይዝማ አምላኪ 666 ነው። በግልጽ ተነጋግረን ነው ስለምንል ማለት ይሄ ሰው ይሄን አላራመዳችሁ ነው። እኛ ደግሞ ባህላችንም ትውፊታችንም ይሄን አይደለም። ይሄን አናራምድም እኛ ይሄን ስለማናራምድ ነው። አሁን ነፍጠኛ ዘራፊ ቀማኝ ይለናል። የሚዘርፍና የሚቀማ ግን እንኳን እሱ ያን የማይምር ምጣድ ምናምን ሰብሮ የሚሄድና ኒኬልና የሻይ ብርጭቆ ይዞ የሚሄድ እሱ ነው። አሁን ያለው አገዛዝ ነኝ የሚለው አካል ነው እንጂ የእኛ ፋኖ ማንኛውም ላይ የገባው ነው የምል። ያልገባው ካለ ግን በአሁኑ ሰዓት ላይ በአሁኑ time ላይ ያልገባው ሰው ካለ ግን ስነ ልቦናውን ሌላ የምለውን አይኖርም። ወደ ቤተ ክርስቲያን መጥቶ ስግደትና ጾም ጸሎት ያድርግ፣ ስነ ልቦናው እንዲመለስለት። ካልሆነም ደግሞ ወደ አማራ ፋኖ ተቀላቅሎ የአማራ ፋኖ ያጠምቃል። ምርጥ ክርስቲያን ስለሆነ የሃይማኖት አባቶች አሉ፣ ሙስሊሞች አሉ። እነሱ በደንብ ሸዎቹ በደንብ ደዋ ይዙለታል፣ በደንብ እንትን ይሉለታል፣ ይጸልዩለታል። እና ሀዚያ መጥቶ መጠመቅ ይችላል። የሚያምነው በሰው በፈለገው ስለሆነ እንትን የሚልና በፈለገውም እንትኑ መጥቶ መዳን ይችላል። እና በዚህ በኩል ላይ ነው እኔ ልለው የምፈልገው፣ መዳን ከፈለገ ወደ አማራ ፋኖ ይምጣ ነው።
እሺ አባታችን፣ ያው ዞሮ ዞሮ በአራቱም ክፍለ ሀገራቶች እየዞራችሁ ያላችሁበት አጋጣሚ ነው። የፋኖን አንድነት ለመስራት እየደከማችሁ ያላችሁበት አጋጣሚ ነው እና በዚህ አጋጣሚ ለፋኖ አመራሮች፣ ለሰራዊቱ የምታስተላልፉት ምክር ካለ፣ ማድረግ ያለብን ነገር ካለ፣ የትግል መስመራችን የተስተካከለና በኮማንድ በተመሳሳይ ሀሳብ እንዲመራ ለማድረግ እየሰራችሁትን ስራ ቀና ለማድረግ መልእክታችሁን እስኪ ያስተላልፉልን።
ያው እንግዲህ እንደተባለው አሁን እንዳልከኝ አርበኛ ምንድነው እኔ ልለው የምፈልገው አርበኛው መሆን ካለበት አሁን እኛ ከደቡብ ጎንደር ነው የመጣነው። ጎንደር ስንመጣ አንድነቱን ለመመስረት ነው። ከአምና ደክተን እንበለውና 2006 ደክተን እዚህ ቦታ ተቀደሰ ቦታ መተን ነበር። መተን እግዚአብሔር ፈቃዱ ሲደርስ ዘንድሮ ግን እየተሳካልን ነው። አንድነቱን ያልን እና በዚህ መካከል ላይ አራቱ አይጉር እኛ አራቱ እንትን እየዞርን ያለን አሁን ዛሬ ቤተ አማራ መተናል። ነገ ደግሞ ጎጃምም ነገም ሸዋ ስለምንንቀሳቀስ በዚህ መካከል ላይ የሃይማኖት አባትም ሆናችሁ የፋኖ አመራርም የበላይ አካል የሆናችሁ በቀናነት ተቀበሉት ሀሳቡን። አላማችን ሀሳባችን አንድነታችሁን ነው። እኛ የምንፈልገው የምንወድቀው ብርዱን ውርጩን ሳንል መንገዱን ሳንል እንዲህ የምንደክመው እናንተ አንድነት ለመስራት ነው። በደንብ መቀበል አለባችሁ ለማለት ፈልጌ ነው። ትኩረት ያለው ነገር ፋኖ አባቶች መቀበል ካለባችሁ እነዚህ አባቶቻችን እኛ አባቶቻችን ስርዓት ይዘን ነው የምንሄድ። የበፊት ያለፉት አባቶቻችን ስርዓት ይዘው አባቶቻችን ተባርከው አባቶቻችን ነው ይሄን ያክል ደህና እንትን የሚላቸው። አሁን ግን አባቶቻችን እየገለፈትን አባቶቻችን ስርዓት የለንም ነው እስካሁንም ይሄን ያክል ረብሻና ይሄን ያክል ማት የሚመጣብን። አባቶች አትውጡ፣ አባቶች ከሚሏችሁ አትውጡ ለማለት ነው የምፈልግ እነሱ።
እሺ አመሰግናለሁ። በዚሁ አጋጣሚ ያው ምናልባት ትግል ውስጥ የተደበቁ የሃይማኖት አባቶች ካሉ ወጥተው ከእናንተ ጋር አንድ ላይ በአንድነት ለመስራት የምታስተላልፉላቸው ነገር ካለ አስተላልፉና እንጨርስ።
እሺ በትግል ላይ ላሉት አባቶቻችን እንዲያው እኔ የምነግራችሁ ስንት መኳንንት ወንድሞች ሞተውብናል። ስንት በትግል ላይ ያሉ እንግዲህ እንደ ስማቸውን ብዙ ላላውቃቸው እችላለሁና ግን ከካህን እነ ቄስ አሻግሬ ዮሐንስ ብዬ ላነሳ አሁን እኛ ላይ ሻለቃ ቄስ አሻግሬ ዮሐንስ ነበሩ። ቤታቸው መኖሪያ ቤታቸውን ሽጠው ስናይፈር ነው የገዙ። እንዲህ አይነት አባት አለ። ስናይፈር ገዙ። ግን እሳቸው ታህሳስ 2006 ታህሳስ 3 ቀን ነው የተሰዉ። ዞዛምባ የሚባል ቦታ ላይ ነው የተሰዉና ጓደኞቻቸው ጋር ብዙ ጓደኞች አሉ፣ ወደ ስምንት ናቸው። እነ አምሳ አለቃ ተሾመና እነ ንጉሥ አልቅብ ይባላሉ ጓደኞቻቸው መሪ የነበሩ እነሱ ጋር ወደ ስምንት ናቸው ተሰውተውብናል። እነሱ እንዲህ ቤታቸውን ሽጠው ይህን ያክል እየተሰዉ እኛ እንዲሁ ለምን ነው አባቶች እንዲሁ እኔ የምነግረው በትግል ያላችሁም በደንብ ወጣ ብላችሁ አትፍሩ፣ አትፈሩ፣ አያሳፍር ነው ያለንበት ትግል የእውነትና የእውነት ስራ ነው እና ብዙ የሚሸማቀቁ ሰዎች አሉ። ኧረ እስኪ እንዲሁ ቆይ እኔ አሁን ሚዲያ ለመውጣት አያስፈራም። ምንድን ነው የሚያስፈራ? በዚህ ሰዓት ለእምነታችን፣ ለሃይማኖታችን፣ ለሀገራችን፣ ለአንዲት ኢትዮጵያ ብለን የወጣንበትን ለምን ነው የምንፈራ? ሰው አይደለም ክርስቶስ ነው ብቻ የሚፈራ። መፈራት ካለበት ክርስቶስ ነው መፍራት ያለብን። ያንን ደግሞ ክርስቶስ ደግሞ ኃጢአት ሌላ ኃጢአት ነው። ይሄ ግን በዚህ አረመኔ ሰዓትና አሰቃቂ በሆነ ሰዓት ግን አሁን ትግሉ ትክክለኛው ትግል የኛ ነው። አሁን በእውነት ከሆነ በእውነት የኛ ትግል ነው። አሁን ካህናት በምክራችሁም በጸሎታችሁም በምህላችሁም እርዱና ትግል ላይ ያላችሁም ያው እየታገላችሁ መሆኑ ይታወቃል። ግን በየሁሉ ቦታ ስንመጣ ስልክም ስንደውላችሁ የምትፈሩት ነገር አይኑር፣ አንድነት ይኖራችሁ ነው። ስለ ስልክ እኛ እስከ አፍንጫው ታጠቀ አካል ሳንፈራ እንስሳንለው ስንገባ እናንተ እንዴት በስልክ ለማውራት የምትፈሩ የምትሰጉ ሰዎች አላችሁ። ስጋት አያስፈልግም። ይሄን ሰው ለአንድ ሰው እንደዚህ አይነት ነገር ስጋት አይኑር ለማለት ፈልጌ ነው። በጣም አመሰግናለሁ ወንድሜ።
እጅግ አድርገን እናመሰግናለን። ዞሮ ዞሮ እንግዲህ ድካማችሁ ውጤት ኖሮት መልካም ነገርን አፍርቶ እንደምናይ፣ የአማራ ፋኖ አንድ ሆኖ እንደምናይ ባለሙሉ ተስፋ ነኝ። ምክንያቱም እየተመራ ያለው በአባቶች ነው፣ በሃይማኖት አባቶች ነው፣ በአዋቂዎች ነው፣ በአስተማሪዎች ነው። ከዚሁ ጋር ተያይዞ አሁን ወደፊት የሃይማኖት የእስልምና ሃይማኖት አባቶችም አብረው ከእናንተ ጋር እየሰሩ እንደሆነ አይቻለሁ በተዘዋወርኩበት አካባቢና በእርግጠኛነት የኢትዮጵያ ትንሣኤ እናንተን ይዞ በቅርቡ እንደሚመጣ አምናለሁ። የወጣችሁበት ዞሮ ዞሮ ሰው የሰው ልጅ ለምን ይሞታል? ሰው በሰውነቱ ብቻ በምድር እስከተፈቀደለት ድረስ መኖር አለበት የሚል ሀሳብ ይዛችሁ እስከሆነ ድረስ ይህ ሀሳብ ደግሞ ሁሉንም ማህበረሰብ የሚያካትት ነውና ሁሉም ማህበረሰብ ተቀባይነት ወስዶ ትግሉን ጫፍ ማድረስ እንዳለብን ይገባኛል። ምክንያቱም ይህ የብልጽግና ስርዓት ሀገራችንን በታትኖ ለሌሎች ወይም ደግሞ ምናልባት እኛ በፊት አባቶቻችን ሲታገሉ የነበሩት የውጭ ወራሪን የውጭ ጠላትን ነበረና አሁን እየታገልን ያለነው ደግሞ ጥቁር ጠላትን ነው። ጥቁር የሀገር ውስጥ ጠላትን ነው እየታገልን ያለ ነው። ምክንያቱም ሀገራችንን የት እንዳስገባት የምናውቀው ስለሆነ ማለት ነው። በዚህ ልክ ነው። ይህ ደግሞ የእናንተ ድካም ፍሬ አፍርቶ በውጤት እንደሚቋጭ አምናለሁ። አባቶቼ እጅግ አድርጌ አመሰግናለሁ።